ይህ የምትሰሙት የአስናቀ ድምፅ ነው።
የአስናቀ ድምፅ ነው።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ ብቻዬን አይደለሁም። ሎኮ ከኔ ጋር ነው። ብዙ ጊዜ የምታውቁት በሎኮ ክሬቲቭ ቻናል ብዙ ቪዲዮዎችን በተከታታይ ለ30 ቀናት የ vlog ቪዲዮዎችን ሰርተናል። እንግዲህ ሎኮ በዚህኛው ቻናል ዛሬ አብሮኝ ይገኛል። አብራችሁን
ለምን መጣ ካላችሁኝ ደግሞ ዛሬ ላይ ቆየት ያሉ የአማርኛ ድራሞች፣ የተረሱ ድራሞችን ለሁለት ሆነን እንግዲህ react ለማድረግ ነው ማለት ነው እዚህ ቻናል ላይ የመጣሁት። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ እንዲሁም ቪዲዮውን እንደጀመሩት like በማድረግ ይጀምሩ ማለት ነው። በቀጥታ ወደ ቪዲዮአችን እንሄዳለን። ስለ ድሮ ድራማዎች ካወራን በጣም ብዙ ትውስታዎች ነው ያሉኝ። እኔ የድሮ የአማርኛ ድራማዎች እጅግ በጣም በቃ የሆነ የለም ሰዓት ጠብቀን ቀን ጠብቀን ነበረ የምናያቸው። ተጠራርተን ምናምን ነበር የምናያቸው። ከእነሱ ውስጥ እንግዲህ በጥቂቱ አንድ ሁለት እያለን እናሳያቸዋለን ማለት ነው። አብራችሁን ቆዩ።
ይህ የምትሰሙት የአስናቀ ድምፅ ነው።
ያቺ
ያቺ part በጣም ነው የምትመቸኝ።
ሰው ለሰው እንግዲህ እኔ እንጃ በኢትዮጵያ የተከታታይ ድራማዎች ታሪክ ላይ
በጣም በጣም ቁጥር አንድ
ትልቅ አሻራ ያሳረፈ ድራማ ነው በጉጉት ነው የምንጠብቀው ያን ድራማ።
እና የመጀመሪያው ነው።
በቃ ማታ ምናምን ነበር የሚታየው። እኔ
ልክ ሊጀምር አካባቢ ማለት ነው
ወላ intro ዋ ማለት ነው
መቼም አትረሳም፣
አትረሳም። አሁን የሆነ ቅርብ ጊዜ የሆነ እንትን ቪዲዮ ላይ አይቼው ነበር ያን intro፣ ያ production የሰራው ቪዲዮ ነበር። ልክ ያን intro ሰማ መጀመሪያ አይምሮ ላይ የመጣው የሰው ለሰው ድራማ ነበር። ይሄን ያህል ሰዎች ላይ ተጽዕኖ አዲስ የሆነ ቪዲዮ ሰርቶ ነበር።
አዲስ production ተሰርቶ
ማዘሩላ ልክ ስትሰማው እንዴ ሰው ለሰው ጀመረ እንዴ ምናምን ብላኝ ነበር።
እና በጣም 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 በሰው አእምሮ ውስጥ ተጽዕኖ የፈጠረ ድራማ ነው። አስናቀና ማን ነው ያኛው? ሰለሞን ቦጋለ በጣም የሚፋጠጡበት part ማለት ነው። በጣም ነው የሚመቸኝ። ግን እኔ የአስናቀ ትወና ነው በጣም የሚመቸኝ።
አስናቀ ብዙዎቹ ጋር
ምንም አልሆንኩም አለ።
እንዲህ ፊትሽ ርብሽብሽ ብሎ እያየሁ ደግሞ ልሸውድሽ ትሞክሪያለሽ። በግድ የለም እሱም በኋላ ጆሮሽን እየቆነጠጥኩ አስወጣሻለሁ።
ሆስፒታል ምናምን ምናምን የገባው ልጃ የመስፍን ልጃ ሆስፒታል በጥይት በአስናቀና እሱ ማለት እሱ ዋናው character ነው።
እሱ እንደውም ዋናው character
ደራሲው የፊልሙ ደራሲ
በጣም ብዙ ነገሮችን ረስተናል። ለማስታወስ እንግዲህ ቪዲዮዎቹን መሀል መሀል ላይ እያስገባ እናሳያቸዋለን ማለት ነው።
የፊልሙም ደራሲ እሱ ነው።
እሱና መስፍን አሁን በህይወት የለም፣ በኮሮና ምክንያት ህይወቱ ያለፈው መስፍን ማለት ነው።
ነፍስ ይማር።
ሁለቱ ናቸው ይህንን ድራማ
ለዚህ ያበቁት።
በጣም ብዙ ውጣ ውረድ ውስጥ አልፈው እንግዲህ ትረሱታላችሁ ብለን አናስብም። ሰው ለሰውን
አረ በደንብ ነው የምታስታውሱት። ከዛ ጋር እንደውም ሌላ የሚያስታውሱት ትውስታ ይኖራቸዋል ሁሉም ሰው።
በጣም ሁሉም
እኔ አሁን የማስታውሰው ምን አይነት ትውስታ መሰለ፣ ልክ ድራማው ሊጀምር አካባቢ ላይ ሱቅ እንኳን ሊልኩኝ ሲሉ በጣም በጉጉት ስለምጠብቀው እሺ ብዬ አልላክም ነበረ።
አዎ በዛ ሰዓት ሱቅ የሚልክማ ጠላት ነው። ሁሉም ተሰብስቦ በቃ ሁሉም የኢትዮጵያ ቤተሰብ
የዛን አይነት ትውስታ ይኖራቸዋል ብለን እናስባለን። እስኪ በትንሹ ቀንጨብ አድርገን አየት አድርገን እንመለሳለን።
ቢሆንም ምን ይበል
ይልቅ ብሩኬ ጋሽ አስኔ እንዳሉት ከከተማ ብንወጣ ጥሩ ነበር፣ ግን ረሱት መሰለኝ። እኛ እናስታውሳቸው ይሆን?
አስለቅቅ ቆይተህ ነው ደግሞ የቆዩ የምትለኝ?
እንከባበር። አንተ ሰውዬ፣ አንተ ለምን አለቅህ?
ዝም ብለህ ታያለህ ነው ወይስ ያዝከው መሳሪያ ሽንት ነው የሚተፋው?
ልቀቀኝ አንተ።
ሰማሪ ስንት ዓመት ስንፈልጋት የነበረች ወንጀለኛ ነች።
ገመና እንግዲህ ሲታወስ በጣም ብዙ ትውስታዎች አሉን በገመና ድራማ። ሁሉም የኢትዮጵያ ቤተሰብ እንግዲህ ይህንን ድራማ በጉጉት ነበር የሚጠብቀው ማለት ነው። በጊዜው እጅግ በጣም ቆይቷል። እንግዲህ በዓመተ ምሕረቱን ላላስታውሰውም አሁን ልጅ ነበር እኛ ራሱ እና ገመና ላይ በቃ በጣም ብዙ ትውስታ ነው ያለን። ከገመና ድራማ ውስጥ የማትረሱ አይምሮ ውስጥ የቀረው character የትኛው ነው?
አእምሮ ውስጥ የቀረው character የሰለሞን ቦጋለ።
ሰለሞን ቦጋለ እዛ ላይ ልክ የሆነ ሲመስለኝ በሰዓቱ የሆነ እንደ ደራሲ ነገር ሆኖ ነው እና በጣም ቁጡ ሆኖ ነው የሰራበት።
ሰለሞን ቦጋለ።
ከዛ ውጪ ደግሞ የመሰረት መብራቴ character አይረሳኝም አይረሳኝም።
Main character እሷ በቃ የብዙ
የመሰረት መብራቴን ፎቶ ተመልክተው ከሆነ አሁን ላይ ያለውና ድሮ ላይ ያለው ምንም ልዩነት የለውም ማለት ነው። በቃ የሆነ አላረጀችም።
በቃ ማታረጅ አርቲስት ብትሆን
በቃ ማታረጅ አርቲስት ብለን
በጣም ብዙ meme ኦቹን ላይ ይሰሩባታል። በእድሜ ጉዳይ በጣም ብዙ meme ኦች ይሰራሉ እና ረጅም እድሜ ተመኝተናል።
እሱን
ሌላው ደግሞ የማንረሳው character
አንቺ የምታስታውሺው እስኪ ማን ነው?
ገመና ላይ እንግዲህ በጣም ቆይቷል ድራማው፣ ግን አይምሮ ውስጥ የቀረ አንድ ሰው አለ፣ ጋሽ ፍቃዱ ማለት ነው። አሁን ላይ በህይወት የሉም፣ ነፍሳቸውን ይማረው። በጣም በቃ በሚገርም ሁኔታ ነው እዛ ላይ የተወነው። በጣም በቃ ከመሰረት መብራቴ ጋር ያላቸው relationship ምናምን ድራማው ላይ በጣም በሚገርም ሁኔታ ነው የሰሩት።
ብዙ ጊዜ ድራማ ሲሰራ አስተማሪ ምናምን ሆኖ ነው መሰለኝ የሚሰራው።
በጣም ትልቅ ሰው
እንደዛ ነው ማስታውሰው እኔ።
እና በጣም ብዙ የብዙዎቹ አይምሮ ውስጥ የቀረ character ነው ብዬ ነው የማስበው። እስኪ በጥቂቱ ተመልክተን እንመለስ። እናንተንም ወደኋላ መልሰን እንደ አዲስ እንግዲህ ትውስታ ውስጥ እንክተታችሁ በጥቂቱ ተመልክተን እንመለሳለን።
ሁለቱም አይኖቻቸው እኮ ቁልጭ እንዳሉ ናቸው። እንደዚህ ፊት ለፊት ሲመለከቱ በትክክል የሚሆነው የሚመስሉኝ። ብቻ ምን አለፋ ከአደጋው በፊት የማውቀው አይናቸው እንዳለ ነው።
እንግዲህ ምናልባት ከነርቭ ጋር የተያያዘ ጣጣ ይሆናል። System disconnection ምናምን የሚሉት ነገር አላቸው።
እኔም እንደዛ ነው የሚመስለኝ። ምክንያቱም የአንጎል ኦፕራሲዮን ነው ያደረጉት።
Brain surgery ከሆነ አትጠራጠሪ፣ የነርቭ ጉዳይ ነው። የአይናቸው ነርቮች የሚያስተላልፉትን መልእክት አንጎላቸው አልቀበልም።
ረሽ መስሎኝ ነበር እኮ። መቼስ የእናንተ ነገር።
አይ ቤቱን የሚያሳየኝ ልጅ ተልኮ ሄዶ ስለቆየብኝ ነው።
ነው። በይ ቡናዬን እስካከትም ድረስ እዛች ጋር ሁኚ።
ሁለተኛውን እንደተመለከታችሁትና በጣም እንደተዝናናችሁበት ተስፋ እናረጋለን። ከዛም በመቀጠል ወደ ሶስተኛው ወደ መጨረሻው እንሄዳለን ማለት ነው። የመጨረሻው ዘመን ይሆናል ማለት ነው። ዘመን ላይ ያሉ አንዳንድ actor ኦችን እናስታውሳቸዋለሁ። እነ ሳምሶን ቤቢ ቅድም እንዳነሳ ነው፣
ሳምሶን ታደሰ ቤቢ፣
ሰለሞን ቦጋለ እና
ዘመን ሲመስለኝ
ራሳቸው ሰው ለሰው እንደዛ ነው የሰሩት።
ከዛ ላይ ካሉት ነው ወደዚህ የመጡት አንድ ሰው ነው እንትን የሚያለው።
እና በጣም ደስ የሚል ድራማ ነው።
ዘመንን እንግዲህ የቅርብ ጊዜ ድራማ ስለሆነ ብዙዎቻችሁ ታስታውሱታላችሁ ብለን ተስፋ እናደርጋለን። እንግዲህ ይህ ቪዲዮ በዚሁ ያልቅም ማለት ነው። ቀጣይ ደግሞ ክፍል ሁለትን የተረሱ የአማርኛ ድራማዎችን ይዘንላችሁ እንቀርባለን።
እዚህኛውን ድራማም አንዳንድ ትውስታዎች ቀንጨብ አድርገን እንመለሳለን።
ኧረ ጋሽ በሌ
አንተ ከላባ
ዠክ ብለዋል። እንዴት ነው?
አባክን ስና ነው ዠቅ ብለው።
ጋሽ በሌ ባላየ ሊነኩት ነበር እንዴ?
በምን?
ሰምተዋል። ባላየ ሊነኩት ነበረ።
ኧረ እንደሚነካ ነገር ነው ይንካህ እንደው ምንድን ነው ደግሞ ባላየ?
ደንበኛ ንጉስ ነው እንደፈለጉ ብሎ እኛ ዝም እንላለን። ጋሽ በሌ ይልቁንስ የማታውን ሂሳብ አልሰጡኝም።
ይጥፋ ወሬኛ ወሬኛ።
ኧረ ጋሽ በሌ የጎደለብኝ ነው ሰውዬው ይነጫነጫል። በዛ
ይጥፋ ነው የምልህ። ሂድ።
እንግዲህ ሎኮ እንዳለው በዚህኛው ብቻ አናበቃም። በቀጣይ በጣም የተረሱ ነገሮችንና የተረሱ ድራማዎችን ይዘን እንመለሳለን ማለት ነው። እስከዛው ድረስ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like፣ share በማድረግ አብራችሁን ሁኑ ብለናል። መልካም ጊዜ።
በቀጣይ ቪዲዮ እስከምንገናኝ ድረስ